ይብዛ የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የዕለቱን መረጃ ይዤላችሁ ቀርቤያለሁ። በመጀመሪያም አርዕስተ ዜና። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በደቡብ ኢትዮጵያ ክልል በጎፋ ዞን ባጋጠመ የመሬት መንሸራተት በደረሰ አደጋ ከፍተኛ ሐዘን እንደተሰማው በመግለጽ ካውንስሉ በአደጋው ለተጎዱ ወገኖቻችን ማቋቋሚያ የሚሆን ድጋፍ እያሰባሰበ እንደሚገኝ የካውንስሉ የጽሕፈት ቤት ኃላፊ መጋቢ ጌትነት ለማ ገለጹ። የቃለ ሕይወት ኩሪፍቱ ጉዳይን በተመለከተም እስካሁን የተጀመረ ምንም አይነት ንግግር አለመኖሩንና ከከተማ አስተዳደሩም ሆነ ከክልሉ መንግስታትም እንዲሁም ከፌዴራል መንግስት የተሰጠ ምንም አይነት ምላሽ ስለሌለ ወንጌላውያን አማኞች ሰላማዊ በሆነ መልኩ ጥያቄዎቻቸውን አጠናክረው እንዲቀጥሉ ጥሪ አስተላልፈዋል። የቤተ ክርስቲያን ማዕከል መውሰድ ሕጋዊነት የሌለውና ተገቢ አለመሆኑን ቄስ ዶክተር ቶሎሳ ጉዲና ተናገሩ። የአዲስ አበባ ከተማ አስተዳደር በደቡብ ኢትዮጵያ ክልል በጎፋ ዞን ባጋጠመ የመሬት መንሸራተት አደጋ ለተጎዱ ወገኖች የ45 ሚሊዮን ብር የሰብአዊ ድጋፍ አደረገ። ከውጭ፣ በፈረንጆቹ እስከ 2030 ድረስ ለማሳካት ከታቀዱ የልማት ግቦች ውስጥ 17% ብቻ መከናወን ላይ መሆናቸውን የተባበሩት መንግስታት ድርጅት ተመድ አስታወቀ። እንድትከታተሉ እየጋበዝኩ ወደ ዝርዝር መረጃዎቹ አልፋለሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በደቡብ ኢትዮጵያ ክልል በጎፋ ዞን በጊዜ ጎፋ ወረዳ ኬቶ ቀበሌ ባጋጠመ የመሬት መንሸራተት በደረሰው አደጋ ከፍተኛ ሐዘን እንደተሰማው በመግለጽ ካውንስሉ በአደጋው ለተጎዱ ወገኖቻችን ማቋቋሚያ የሚሆን ድጋፍ እያሰባሰበ እንደሚገኝ የካውንስሉ የጽሕፈት ቤት ኃላፊ መጋቢ ጌትነት ለማ ገለጹ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጽሕፈት ቤት ዛሬ ሐምሌ 18 2016 በሰጡት መግለጫ የቃለ ሕይወት ኩሪፍቱን ጉዳይን በተመለከተ በማንሳት ከከተማ አስተዳደሩም ሆነ ከክልሉ መንግስትም እንዲሁ ከፌዴራል መንግስት የተሰጠ ምንም አይነት ምላሽ ባለመኖሩ ወንጌላውያን አማኞች ሰላማዊ በሆነ መልኩ ጥያቄዎቻቸውን አጠናክረው እንዲቀጥሉ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጽሕፈት ቤት ኃላፊ መጋቢ ጌትነት ለማ ጥሪ አቅርበዋል። የቃለ ሕይወት ቤተ ክርስቲያን ላለፉት 90 ዓመታት በላይ በተለያዩ ማህበራዊና የልማት ስራዎች ላይ የተሰማራች መሆኗን በመግለጽ እንዲህ ያሉ ተቋማትን በልማት ስም መክሰስ የሃይማኖት ተቋማትን የልማት እንቅስቃሴ ከመናቅና ወንጌላውያን አማኞችን የማይወክል መሆኑን አንስተዋል። በመግለጫቸው እስካሁን የተጀመረ ምንም አይነት ንግግር አለመኖሩን በመገንዘብ ከከተማ አስተዳደሩም ሆነ ከክልል መንግስትም እንዲሁም ከፌዴራል መንግስት የተሰጠ ምንም አይነት ምላሽ አለመኖሩን በመገንዘብ ወንጌላውያን አማኞች ሰላማዊ በሆነ መልኩ ጥያቄዎቻቸውን አጠናክረው እንዲቀጥሉ ጥሪ አስተላልፈዋል። ቤተ ክርስቲያኒቱ ጉዳዩን እግድ በፍርድ ቤት አሰጥታ በፍርድ ቤት እየተከታተለች ቢሆንም ጉዳዩ የክልሉንና የፌዴራል ከፍተኛ የመንግስት የስራ ኃላፊዎችን የሚፈልግ በመሆኑ ማንኛውም የወንጌላውያን አማኝ ከቤተ ክርስቲያኒቱ ጎን በመቆም ድምፅ በማሰማት የተጀመረውን ሰላማዊ እንቅስቃሴ እንዲቀጥል አሳስበዋል። ሕዝብን ለማደናገርና የወንጌላውያን አማኞችን ለመከፋፈልና የተጀመሩ ሰላማዊ ጥያቄዎችን ለመቀልበስ ተገቢ ያልሆኑ መልእክት እያስተላለፉ በሚገኙ የሚዲያ ተቋማትን በተመለከተ ሕጋዊ የሆነ አካሄድ እየተደረገ መሆኑን በማንሳት መሰል ስራ ላይ የተሰማሩ የሚዲያ አካላት ከዚህ ድርጊታቸው እንዲቆጠቡም አስታውሰዋል። የመግለጫው ሙሉ ሀሳብና ከሚዲያ ባለሙያዎች ለቀረበላቸው ጥያቄ የሰጡትን ምላሽ ከዜና በኋላ የምናቀርብ ይሆናል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በደቡብ ኢትዮጵያ ክልል ጎፋ ዞን ጊዜ ጎፋ ወረዳ በደረሰ ድንገተኛ የተፈጥሮ አደጋ ሕይወታቸውን ስላጡ ወገኖች የተሰማትን ጥልቅ ሐዘን ገልጻለች። ቤተክርስቲያኒቱም በአደጋው ጉዳት ለደረሰባቸው ቤተሰቦችና የአካባቢው ማህበረሰብ መጽናናትን እየተመኘች ከሚመለከታቸው ተቋማት ጋር በጋራ በመሆን ጉዳት ለደረሰባቸው የማህበረሰብ ክፍሎች ድጋፍ እንደምታደርግ አሳውቃለች። የቤተ ክርስቲያንን ማዕከል መውሰድ ሕጋዊነት የሌለውና ተገቢ አለመሆኑን ቄስ ዶክተር ቶሎሳ ጉዲና ተናገሩ። በኢትዮጵያ ቃለ ሕይወት ኩሪፍቱ ማዕከል ዙሪያ ብዙ የቤተ ክርስቲያን መሪዎች ዝምታቸውን ሰብረው ለቤተ ክርስቲያኒቱ ድምፅ እየሆኑ ይገኛሉ። በኢትዮጵያ ቤተ ክርስቲያን ተወዳጅና አንጋፋ ከሆኑ መሪዎች መካከል ቄስ ዶክተር ቶሎሳ ጉዲና በዛሬው ዕለት አስተያየታቸውን የሰጡ ሲሆን በኢትዮጵያ መልካም የሆነ ነገር እየተሰራ ስለሆነ ብዙ ሰዎች የራሳቸውን ቦታ ሁሉ መስጠታቸውን ገልጸው ነገር ግን ከ35 ዓመታት በላይ የቤተ ክርስቲያን ንብረት የሆነውን የቃለ ሕይወት ቦታ በጉልበት ማጠርና መውሰድ ተገቢ አይደለም ሲሉ የቢሾፍቱ ከተማ አስተዳደር የወሰደው እርምጃ አግባብነት እንደሌለው ተናግረዋል። በኃይል ይህንን የቤተ ክርስቲያን ንብረት መውሰድ ተገቢ አይደለም ያሉት ቄስ ቶሎሳ ይህንን ማድረግ ቤተ ክርስቲያን ለሀገር ያበረከተችውን አስተዋጽኦ መካድ ነው ብለዋል። ቄስ ቶሎሳ አክለውም የቤተ ክርስቲያን ማዕከል መውሰድ ሕጋዊነት የሌለውና ተገቢ አይደለም ሲሉ ተናግረዋል። በመሬት ናዳው ጉዳት ለደረሰባቸውና ከመኖሪያ ቦታቸው ለተፈናቀሉ ወገኖቻችን አስፈላጊውን መንፈሳዊ፣ ስነልቦናዊ፣ አካላዊና ቁሳዊ ድጋፍ በማድረግ ለዘመናት የዘለቀውን የመረዳዳት ሰብአዊና ሃይማኖታዊ ድጋፋችንን በተግባር እናሳይ ሲል የኢትዮጵያ ሃይማኖት ተቋማት ጉባኤ ጥሪ አቀረበ። ጉባኤው በደቡብ ኢትዮጵያ ክልል በጎፋ ዞን ጊዜ ጎፋ ወረዳ ኬንቾ ሳቻ ጎዝዲ ቀበሌ በደረሰው የመሬት ናዳ ምክንያት ለተከሰተው የሕይወት መጥፋትና የንብረት ውድመት የተሰማውን ጥልቅ ሐዘን ገልጿል። በተለይም በመጀመሪያው የመሬት ናዳ ጉዳት የደረሰባቸውን የአካባቢውን ነዋሪዎች ለመታደግና የጉዳቱን መጠን ለመቀነስ የአካባቢው ማህበረሰብ በስፋት በመውጣት ጥረት እያደረገ በነበረበት ወቅት በተከሰተው የሁለተኛ ዙር የመሬት ናዳ ምክንያት ተጨማሪ የዜጎች ሕይወት በመጥፋቱና ከፍተኛ የንብረት ውድመት በመከሰቱ ሐዘናችንን የከፋ አድርጎታል ብለዋል። በዚህ የከፋ አደጋ ውስጥ የኢትዮጵያዊነት አንዱ የሌላውን መርዳት ሕይወቱን እስከ መክፈል ድረስ መስዋዕት መሆን እንደሆነ በተግባር አሳይተውናል በማለት ገልጾ የኢትዮጵያ ሃይማኖት ተቋማት ጉባኤ በዚህ ድንገተኛ አደጋ ሕይወታቸውን ላጡ የሟች ቤተሰቦችና ወዳጆች እንዲሁም ለደቡብ ኢትዮጵያ ብሔራዊ ክልላዊ መንግስትና ሕዝብ ፈጣሪ መጽናናትን፣ ብርታትንና ጥንካሬን እንዲሰጥ ከልብ ፈጣሪያችንን እንማጸናለን እንዲሁም ከልብ እንመኛለን ብለዋል። በእንደዚህ አይነት ድንገተኛ ጉዳት ወቅት የሀገራችን ሕዝብ የመረዳዳትና የመደጋገፍ ባህሉ ከፍ ያለ በመሆኑ በመሬት ናዳው ጉዳት ለደረሰባቸውና ከመኖሪያ ቤታቸው ለተፈናቀሉ ወገኖቻችን አስፈላጊውን መንፈሳዊ፣ ስነልቦናዊ፣ አካላዊና ቁሳዊ ድጋፍ በማድረግ ለዘመናት የዘለቀውን የመረዳዳት ሰብአዊና ሃይማኖታዊ ድጋፋችንን በተግባር እንድናሳይ በታላቁ ፈጣሪያችን ስም ጥሪያችንን በአክብሮት እናቀርባለን በማለት የኢትዮጵያ ሃይማኖት ተቋማት ጉባኤ መልእክታቸውን አስተላልፈዋል። የአዲስ አበባ ከተማ አስተዳደር በደቡብ ኢትዮጵያ ክልል በጎፋ ዞን በጊዜ ጎፋ ወረዳ ኬቶ ቀበሌ ባጋጠመ የመሬት መንሸራተት አደጋ ለተጎዱ ወገኖች የ45 ሚሊዮን ብር ሰብአዊ ድጋፍ አደረገ። በጎፋ ዞን ባጋጠመ የመሬት መንሸራተት አደጋ ለተጎዱ ወገኖች የሚሆን የመጀመሪያ ዙር ከ45 ሚሊዮን ብር በላይ የብርና ቁሳቁስ የሰብአዊ ድጋፍ ወደ ቦታው መላኩን የአዲስ አበባ ከተማ አስተዳደር ክብርት ከንቲባ አዳነች አቤቤ ገልጸዋል። ክብርት ከንቲባ አዳነች አቤቤ በማህበራዊ የትስስር ገጻቸው ባስተላለፉት መልእክት በደረሰው አደጋ የተሰማቸውን ጥልቅ ሐዘን ገልጸዋል። የአዲስ አበባ ከተማ አስተዳደርና ሕዝብ ሁሌም ከጎናቸው መሆኑን አረጋግጠዋል። በመጨረሻም በፈረንጆቹ እስከ 2030 ድረስ ለማሳካት ከታቀዱ የልማት ግቦች ውስጥ 17% ብቻ መከናወን ላይ መሆናቸውን የተባበሩት መንግስታት ድርጅት ተመድ አስታወቀ። 6 ዓመታት ብቻ በቀሩት የመንግስታቱ ድርጅት 17 የልማት ግቦች ዓለም አቀፋዊ በማህበረሰብ የገባውን ቃል ለመፈጸም ወደ ኋላ መቅረቱ ተመላክቷል። ዓለም በቀውስ ውስጥ እንዳለች ያመላከተው የ2024 ዘላቂ ልማት ግቦች ሪፖርት የኮቪድ-19 ወረርሽኝ ያሳደረው ተጽዕኖ፣ ግጭቶች እየተባባሱ መሄዳቸውና የአየር ንብረት መዛባት ከጊዜ ወደ ጊዜ መጨመር ግስጋሴውን በእጅጉ ገድቦታል ብሏል። በመሆኑም የ2030 የልማት ግቦችን ለማሳካት ሶስት መሰረታዊ ነገሮችን አስቀምጧል። ከነዚህም በቀዳሚነት ተስፋ ባለመቁረጥ በ2030 አጀንዳ ድህነትን ለማጥፋት፣ ምድርን ለመጠበቅና ማንንም ላለመተው የተገባውን ቃል መፈጸም እንደሚገባም አንስቷል። ለዚህም ቅድሚያ የሚሰጧቸው ጉዳዮች ግልጽ ናቸው ያለው ሪፖርቱ ሰላም፣ ደህንነትና ግጭቶችን በውይይትና በዲፕሎማሲ መፍታት እንደሚያስፈልግ ተጠቁሟል። በማደግ ላይ ያሉ ሀገራት ከዚህ በፊት ታይቶ በማይታወቅ ሁኔታ ከፍተኛ የብድር መጠንና የ4 ትሪሊዮን ዶላር ዓመታዊ የዘላቂ ልማት ግብ መዋለ ንዋይ ክፍተት እንደተደቀነባቸው አንስተዋል። በመሆኑም በዘላቂ ልማት ግቦች ጉባኤ ላይ የዓለም መሪዎች ቃል የገቡትን የ500 ሚሊዮን ዶላር ዓመታዊ ማበረታቻ ማሳደግ የእቅዱን ስኬት ለማፋጠን ወሳኝ መሆኑን አመላክቷል። ይህንን እድል መጠቀም ስለሚገባ ከፈረንጆቹ መስከረም 22 እስከ 23 ቀን 2024 በኒውዮርክ በሚገኘው የተባበሩት መንግስታት ድርጅት ዋና መስሪያ ቤት የሚካሄደው ጉባኤ ዓለምን ወደ ትክክለኛው ጎዳና ለመመለስ ወሳኝ ይሆናል ማለቱን ከድርጅቱ ገጽ የተገኘው መረጃ ያመላክታል። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁን መረጃዎች ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በደቡብ ኢትዮጵያ ክልል በጎፋ ዞን ባጋጠመ የመሬት መንሸራተት በደረሰ አደጋ ከፍተኛ ሐዘን እንደተሰማው በመግለጽ ካውንስሉ በአደጋው ለተጎዱ ወገኖቻችን ማቋቋሚያ የሚሆን ድጋፍ እያሰባሰበ እንደሚገኝ የካውንስሉ የጽሕፈት ቤት ኃላፊ መጋቢ ጌትነት ለማ ገለጹ። የቃለ ሕይወት ኩሪፍቱ ጉዳይን በተመለከተም እስካሁን የተጀመረ ምንም አይነት ንግግር አለመኖሩንና ከከተማ አስተዳደሩም ሆነ ከክልሉ መንግስታትም እንዲሁም ከፌዴራል መንግስት የተሰጠ ምንም አይነት ምላሽ ስለሌለ ወንጌላውያን አማኞች ሰላማዊ በሆነ መልኩ ጥያቄዎቻቸውን አጠናክረው እንዲቀጥሉ ጥሪ አስተላልፈዋል። የቤተ ክርስቲያን ማዕከል መውሰድ ሕጋዊነት የሌለውና ተገቢ አለመሆኑን ቄስ ዶክተር ቶሎሳ ጉዲና ተናገሩ። የአዲስ አበባ ከተማ አስተዳደር በደቡብ ኢትዮጵያ ክልል በጎፋ ዞን ባጋጠመ የመሬት መንሸራተት አደጋ ለተጎዱ ወገኖች የ45 ሚሊዮን ብር የሰብአዊ ድጋፍ አደረገ። ከውጭ በፈረንጆቹ እስከ 2030 ድረስ ለማሳካት ከታቀዱ የልማት ግቦች ውስጥ 17% ብቻ መከናወን ላይ መሆናቸውን የተባበሩት መንግስታት ድርጅት ተመድ አስታወቀ። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚሁ ነበሩ። ያዘጋጀችላችሁ ነጻነት ዋቁማ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጄኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።